ሰላም ሰላም፣ እንዴት ናችሁ? የሻማ ሚዲያ ተከታታዮችና እንዲሁም አድናቂዎች በሙሉ እንዴት ናችሁ? ዛሬ የዓለም የስደተኞች ቀን ምክንያት በማድረግ በተዘጋጀው ፕሮግራም ላይ ተገኝተናል። ለእናንተ አሪፍ አሪፉን ይዘንላችሁ ቀርበናል። አብራችሁን ተከታተሉ። መልካም ጊዜ ይሁንላችሁ።
حرب أهلية عطول مفترض سوء نية لما باللكنة الشامية تمزح، احذر عدوك واربح، الأرز ماركة سوق نحن بس ننزح، فوزير وزير عنصري عشاشات بتعرض مسلسلاتنا، بس لو بيطلع لها بتعلق مشانقنا على المسرح. وحرب الغير عم تصير على أرضي هالمرة، الغير قصدي زعيمك أو زعيم جارتك اللي بس بتعرفي إنها معلقة صورته فبتكرهيها من برا. بيروت قناعك إذا بتتعرى، قناعة إذا بتجرى، وهي للي عمروا أكبر فقاعة بالمجرة، وهي للي ناموا على مخدة جوعن فاقوا لقوا عمارة عضلوعن، اللي إذا بيرجعوا عبلادهم بتفضى بيروت عرجوعن. لكل الغربة ببيروت، لكل الغربة ببيروت، كلنا غربة ببيروت. أنا قليل أدب فبحطه بالصورة، بجاوبك عن واحد.
أنا جيت على لبنان مثل أي بنت مساعدة بالبيت، حكيت طابة بلشوا أول ما وصلت على المطار إجت عائلة تاخذني. أول نهار مرق، الثاني نهار مرق، أول جمعة مرق، الثاني جمعة مرق. بس طقس باللبنان غير جسمي، ما كان عم بيتعود، فمرضت. هونيك اكتشفت انه مشكلتي الأولى هو اللغة، بالتالي أنا كنت موجوعة، بس ما عم بقدر اعبر، مثل طفل ما عم بيقدر يحكي، صرت ابكي. اللي شافني جرب يحكيني، جرب يحكيني، بس من نبرة صوته حسيت انه لازم أخاف. ما فهمت شيء. معلمة عصبت، عيطت، صرخت، آخر شيء ضحكت بوجهي، راحت. من وراء اللغة أول 6 شهور صعبين كتير، مضيتهم عم بحاول اتصل مع عيلتي، بس هني عم بمنعوني من تليفونات.
ሰላም ሰላም የፕሮግራማችን ተከታታዮች፣ ዛሬ የዓለም ስደተኞችን ቀን ምክንያት በማድረግ ፌስቲቫሉ ላይ እዚህ ተገኝተናል። ብዙ የምንጠይቃቸው ጥያቄዎች ይኖራሉ። ሳሚ እዚህ አጠገቤ ይገኛል። ሳሚን አንዳንድ ጥያቄዎች እጠይቋለሁ። ሳሚ፣ ይሄ ፕሮግራም የተዘጋጀው ዋናው ምክንያቱ ምንድን ነው? እስቲ እንድታስረዳ እንፈልጋለን። ይህንን ፕሮግራም የሚከታተሉ ኢትዮጵያውያኖች፣ ይሄ የሚተላለፈው ከቤይሩት ነው እና ያለን ሀሳብ እንድትገልጽ እንፈልጋለን ስለዚህ ፕሮግራም ማለት ነው።
እንግዲህ የዛሬው ፕሮግራም የተዘጋጀው ዓለም አቀፍ የስደተኞችን ቀን በተመለከተ ነው የተዘጋጀው። በ Migrant Community Center አዘጋጅነት የተዘጋጀ ፕሮግራም ነው። እንግዲህ ቀኑን አስበነው የራሳችን በዓል እንደመሆኑ መጠን ተገናኝተን ይህንን በዓል በህብረት እንድናከብር የተዘጋጀ ፕሮግራም ነው። የስደተኞችን ቀን በሚል ማለት ነው።
እስቲ ዋናው ጥቅሙ ምንድን ነው ለኛ ኢትዮጵያኖች እስቲ እንዲሁም ለሌላ ስደተኛ ሀገሮች ምንድን ነው ዋናው ጥቅሙ እስቲ?
የስደተኞችን ቀን ማክበሩ በእርግጥ በደንብ ጠለቅ ብለን ካሰብነው እጅግ በጣም ብዙ ጥቅም አለው። ምክንያቱም በዚህ በ Migrant Community Center ውስጥ ያሉት እጅግ በጣም የተለያዩ የውጭ ሀገር ዜጎች አሉ። በዚህ ቀን መገናኘታቸው፣ በእርግጥ ይሄ ቀን ብቻ አይደለም ያለው፣ ግን በዚህ ቀን መገናኘታቸው በመካከላችንን ያሉትን የየራሳችንን የባህል ወይም የአኗኗር ዘይቤዎችን እንድንለዋወጥ ያደርገናል። በዛ ላይ ደግሞ በመካከላችን ያሉትን በዚህ ሀገር የሚደርሱ ችግሮችን በተመለከተ ሊሆን ይችላል፣ ወይም ሊያጎዳኙን ወይም ደግሞ ጠንካራ ሊያደርጉ የሚችሉ ስራዎችን በመቀራረብ በመተዋወቅ ልንሰራ የምንችልባቸውን ነገሮች የምንፈጥርበት ቀን ሆኖ ነው ለኔ የሚታሰበኝ ማለት ነው። እና ጥሩ ነው።
በእንደዚህ አይነት አጋጣሚ እንግዲህ እንደምታየው እዚህ የተለያዩ ባዛሮች አሉ። በዚህ ላይ የሚቀርቡት ነገሮች የየሀገራቱን ምንነት ወይም ባህላዊ እሴቶቻቸው ሊሆኑ ይችላሉ፣ ወይም ደግሞ የአኗኗር ዘይቤዎቻቸውም ሊሆኑ ይችላሉ፣ ወይም የተለያዩ ነገሮችን የሚያስተዋውቁበት ነው የሚሆነው። በዚህም ላይ ምንም እውቀቱ የሌላቸው የሌላ ሀገር ዜጎች፣ የዚህም ሀገር ዜጎች ሊሆኑ ይችላሉ። ምንም አይነት እውቀቱ የሌላቸው ሰዎች ስለ ስደተኞች የተወሰነ concept ይዘው እንዲሄዱ ያደርጋቸዋል ብዬ።
ሳሚዬ በጣም ደስ ይላል። እዚህ ጋር ብዙ እቃዎችን ይዘው material ኦች አዘጋጅተዋል። እንመለስበታለን። አሁን እንዲሁም የሚበላ መጠጦች ይኖራሉ፣ ጌጣጌጦች እያየው ነው። ይሄ ነገር ለእኛ ልጆች በጣም ጠቀሜታ አለው ይመስለኛል። አንደኛ የራሳቸውን ነገር ነው ይዘው የመጡት አይደለ? ገቢው ስለ ራሳቸው ነው የሚሆነው።
በእርግጥ አዎ፣ ገቢው ለራሳቸው ነው። እነሱ ይሄ ባዛሩን ያዘጋጁት ሰዎች ገቢውን ለራሳቸው ነው የሚያደርጉት። ግን እንደኔ አመለካከት ግን ከገቢው ባሻገር ከኢትዮጵያውያኑ ዜጎች በተለየ የሌላ ሀገር ዜጎች እዚህ የቀረቡትን ነገሮች የኢትዮጵያውያኖችን ብቻ ሳይሆን እንደምታየው የሌላ ሀገሮችም የባህል የሆኑ ወይም ባህላቸውን የሚገልጹባቸው color ኦች ሊሆኑ ይችላሉ፣ material ኦች ሊሆኑ ይችላሉ። እነዛን እዚህ ቦታ ላይ ማምጣታቸው ባህላቸው ምን ይመስላል የሚለውንም ለማሳየት ጭምር ነው፣ ይጠቅማል። አሁን እንደዚህ የምታያቸው ነገሮች just እዚህ ቦታ ላይ መቀመጣቸውን ብቻ ማየት የለብህም። ሰው ይጠይቃል፣ ለምንድን ነው የሚያገለግለው ብሎ ሲጠይቅ እኛ የምንገለገልበት ለምን እንደሆነ ቢያንስ ለእነዚህ ሰዎች ታሳውቃቸዋል። አሁን እዚህ ጋር ጥጥ አለ። ጥጡን ምንድን ነው የሚደረገው ብሎ ሲል ለጠየቀው ሰው የዚህ ጥጥ እዚህ ቦታ ላይ መገኘት ምንን ለማስመልከት ነው? ለመሸጥ አይደለም። በእርግጥ ምንም በማስመልከት እንደሆነ አብራርቶ ይነግራቸዋል። It means ሀገራችን ባህል የባህል ብለን የምናስበው ልብሳችን የሚሰራበት የመነሻ መንገዱ እንደሆነና ከዛ በኋላ ምን አይነት ነገር እንዳለው በዝርዝር ያስረዳቸዋል ማለት ነው። ይሄ ባህልን ከማስተዋወቅ አንጻር ነው። እንደውም የበለጠ ጎልቶ የሚታየው እዚህ ቦታ ላይ የዚህ እቃ መገኘት ባህልን ከማሳየት እና ከማስተዋወቅ አንጻር ነው ብዬ ነው የማስበው። ግለሰቡ ከሚጠቀምበት ጥቅም በእርግጥ ራሱን የቻለ የስራ ዘርፍ ነው። ስራ ፈጥሮላቸዋል። በትርፍ ጊዜያቸው ሊሰሩት የሚችሉ ስራ ፈጥሮላቸዋል በተጨማሪ ማለት ነው።
በጣም ደስ ይላል።
ስለዚህ በተገኘው አጋጣሚ ሁሉ እንደኔ በተገኘው አጋጣሚ ሁሉ ያሉብንን ችግሮችም ለመወያየትም ሆነ የተለያዩ ነገሮችን ለመቅረጽ እቅድ ለማውጣት በእንደዚህ አይነት አጋጣሚዎች ላይ መምጣት መቻል አለብን፣ መነጋገር አለብን። በመካከላችን ያሉትን ችግሮች ልዩነት የሚባለውን ነገር ማጥፋት መቻል አለብን። በዚህ አጋጣሚ ካልተገናኘን በስተቀረ የጠፋው ስማችንን ማስተካከል አንችልም። እየተጎዱ ያሉ እህቶቻችንን መርዳት አንችልም። እርስ በርሳችን እንኳን ተገናኝተን life experience ኦቻችንን እንኳን share መደራረግ አንችልም። ስለዚህ እንደዚህ አይነት አጋጣሚዎች ሲኖሩን እባካችሁ ሁሉም ኢትዮጵያዊ ያለችውን ጊዜ ትንሽም ቢሆን ለእንደዚህ ማህበራዊ ህይወት መገለጫችን ለሆነው ለዚህ ለማህበራዊ ህይወቶቻችን ትንሽም ቢሆን ጊዜ መስጠት አለባቸው ብዬ ነው የምለው። በዚህ ሁኔታ ላይ የምንሄድ ከሆነ የበለጠ ጠንካራ ስራ እንሰራለን። በጣም የተለያዩ group ኦች አሉ። ከነሱ ጋር በመቀናጀት የተለያዩ ስራዎችን መስራት ይቻላል። እንደዚህ አይነት አጋጣሚዎችን እየፈጠሩ እየተገናኙ ብዙ ለውጦችን ማምጣት እንችላለን ብዬ አስባለሁ። አሹ በጣም ነው የማመሰግነው ስለጠየከኝ።
አንተም ጊዜን መስዋዕት አድርገህ እዚህ ስለተገኘ በጣም እናመሰግናለን። እንወዳለን ሳሚዬ። Thank you አባቴ። እሺ እናመሰግናለን አድማጮቻችን። እስቲ ፕሮግራሙ ላይ እየተሳተፉ ያሉ ልጆች አሉ፣ ወደ እነሱ ወስዳችኋለሁ ደግሞ።
በፕሮግራሙ ላይ የሀገራችን ዜጎች እንዲሁም የሌላ ሀገር ዜጎች ብዙ material ኦችን ይዘው በመምጣት ተሳትፈውበታል። ከነዛ ውስጥ ጨርቃ ጨርቆች፣ እንዲሁም ጌጣጌጦች፣ ምግብ ነክ ነገሮች እንዲሁም የቡና ማፍላት ፕሮግራም እንደነበረ አይተናል እና በጣም ደስ የሚል ፕሮግራም ነው። ለሚቀጥለው ዓመት ሁላችሁም እንደምትሳተፉ ተስፋ እናደርጋለን። አብራችሁን ቆዩ።
በቅድሚያ ስምሽን?
ስሜ ሚሎ ይባላል።
እዚህ ፕሮግራም ላይ ያው ስዕሎችን ይዘሽ ቀርበሻል። እነዚህ እንዳለ የራስሽ ነው አይደል?
አዎ፣ የራሴ ስዕሎች ናቸው።
በጣም ደስ ይላል። የፕሮግራማችን ተከታታዮች እንደምታያቸው እነዚህ ስዕሎች እንዳለ በጠቅላላ እሷ ናች የሳለቻቸው። እዚህ ፕሮግራም ላይ አግኝቻታለሁ። በጣም ልትበረታታ ይገባል። አሪፍ ስዕሎች እንደሆኑ ተስፋ አደርጋለሁኝ እና እናንተም እያያችኋቸው ናቸው። በጣም ደስ ይላሉ። እስቲ ወደ እሷ ልውሰዳችሁ። በመጨረሻም እስቲ ለእኛ ለኢትዮጵያ ልጆች ማስተላለፍ የምትፈልጊው መልእክት?
Okay፣ ለኢትዮጵያ domestic worker ኦች በመጀመሪያ ደረጃ የማስተላልፈው መልእክት MCC መጥተው ማንኛውንም የትምህርት አገልግሎት መጠቀም የሚችሉበት አጋጣሚ አለና ይህን አጋጣሚ ማጣት የለባቸውም ነው፣ ማግኘት አለባቸው። ቋንቋ ያስተምራሉ፣ ስነ ጽሁፍ ያስተምራሉ፣ drawing ያስተምራሉ። ማንኛውንም ነገር በነፃ የመስጠት አገልግሎት ይሰጣሉና መጥተው ቢማሩ አሪፍ ነው ብዬ እላለሁ። በተጨማሪ ደግሞ ብዙ አይነት ጭንቀት፣ መከራ፣ በብዙ አይነት ችግር የሚያልፉ ብዙ ወገኖች አሉ። Most of እነዚህ አይነት ቦታ ያለ የማይመስላቸው ማለት ነው። ግን maximum ወደ 17 community ነው MCC አቅፎ የያዘው እና እነዚህ 17ቱን community ቋንቋችን የተለያየ ቢሆንም ነገር ግን ተግባብተን እንዴት መማር እንደምንችል፣ መጠቀም እንደምንችል፣ ከሰው ጋር እንዴት ማሳለፍ የምንችልበትን psychologically ም ለየት ያለ ጥበብ የምናገኝበት way ስለሆነ መተው ቢጠቀሙ በጣም ደስ ይለኛል። ስዕል በጣም ነው የምወደው። ይህንንም እነሱ ናቸው ያስተማሩኝ፣ ከነሱ ያገኘሁት ነገር ነው። ማንኛውም ሰው ቢመጣ በነፃ የማግኘቱ እድል አለው እና welcome ላለው መተው እንዲጠቀሙ።
እናመሰግናለን። በጣም እንወድሻለን በፕሮግራማችን ስም። Thank you።
አመሰግናለሁ።
እሺ፣ እናመሰግናለን። በመጀመሪያ ስምሽን ብታስተዋውቂ።
እኔ ስሜ ብዙአየሁ ጌታቸው እባላለሁ።
Okay፣ እሺ። እዚህ ፕሮግራም ላይ በመገኘትሽ እስቲ ምን ተሰማሽ? እስቲ
እዚህ ፕሮግራም ላይ በመገኘቴ ያለውን በስደት ዓለም በጣም መጥፎ ብዙ ነገሮች ሊናገሩ የማይችሉ፣ ቃላት ሊገልጻቸው ወይም ልንገልጻቸው የማንችላቸው ብዙ ነገሮች አሉ። ስለነሱ ሀሳቤን ለመግለጽ፣ ለሌላው ትምህርት እንዲሆን፣ ያ የጥላሸት ጊዜ የጥላሸት ዘመን ዳግመኛ አዲስ ለሚመጡት ለእነሱን እኛ ራዕይ ልንሆን ይገባል፣ ድምጻችንን ልናሰማ ይገባል በሚል ነው እኔ እዚህ የመጣሁት።
በጣም ደስ ይላል። እንዴት ነው ለሌላ ኢትዮጵያውያኖች ማስተላለፍ የምትፈልጊው መልእክት እስቲ? እንዴት?
ለኢትዮጵያውያኖች ስደተኞች ብቻ ሳይሆን በመላው ዓለም ስደተኞች ለሚኖሩ፣ በአብዛኛው በአፍሪካ ሀገራት በስደት የታወቅነን፣ በይበልጥ ደግሞ በቁጥር አንደኝነት የያዝነው እኛ ኢትዮጵያውያን ነን። እውነት ለመናገር እዚህ ሀገር እኛ የምንሰራውን ስራ በሀገራችን ዝቅ ብለን ብንሰራ እንለወጣለን የሚል ግምት ብቻ ሳይሆን እምነትም አለኝ። እዚህ የምናተርፈው አብዛኞቻችን ሰርተን ሰርተን ገንዘብ ወይም ብርቅርቅታ ነገር ሊሆን ይችላል። ነገር ግን በገንዘብ ልንገዛው ልንለውጠው የማንችለው እድሜንና ሕይወትን ብቻ ነው። አንዴ ከወጡ አይመለሱም። በአብዛኛው ብልጭልጭ ነገር የጎረቤት አይተን ስደት ያምረናል። ያ ሊሆን አይገባም። ከምንም በላይ ለራሳችን፣ ለሕይወታችን፣ ለሀገራችን ክብር ልንሰጥ ቅድሚያ ልንሰጥ ይገባል ባይ ነኝ።
በጣም ደስ ይላል።
ውድ የፕሮግራማችን ታዳሚዎች በሙሉ በፕሮግራማችን ደስተኛ እንደነበራችሁ ተስፋ አደርጋለሁ። ለሚቀጥለው እስከምንገናኝ መልካም ጊዜ። በፌስቡክ አድራሻችን በመግባት የአረብ ሀገር ሴት ሻማ ናት የሚለውን page ኣችንን like በማድረግ አዳዲስ መረጃዎች እንዲደርሳችሁ ከፈለጋችሁ share፣ like በማድረግ ለጓደኞቻችሁ እንድታስተላልፉ እንጠይቃለን። መልካም ጊዜ። Bye bye።